ማንም አቅሙ ማሳየት አቅቶት አይደለም።
ሚኪ ስርዓትህን ያዝ።
ለምን
ንግግርን አስተካክል ነው ያለ። ማንም አስተካክል ነው ያለ።
አላስተካክልም፣ አላስተካክልም። በቃ
ለራስ የሚጎዳህን ነው የነገርንህ
ተው ቡሸና
የቀረበልህን option በቃ መምረጥ ነው። በቃ ዝም በላ፣ ከመረጥክ ዝም በል በቃ።
እኮ ለራስ የሚጎዳህን ነገር ነው
ተረጋጋ። ለምን አትረጋጋም?
ለምን
እየነገርህ።
ለምን አትረጋጋም?
ተይው ተይው
ለምን አትረጋጋም? ሲጀመር ማውራትም ካለብህ በዚህ አይነት መንገድ ሚኪ ስርዓትህን
አልረጋጋም። ምን አልኩኝ እኔ? ምን አልኳችሁ? እኔ በቃ አቀረብኩላችሁ።
እኮ
ያዝ፣ ስርዓትህን ያዝ
ካልፈለጋችሁ ለምን ከፈታተረኝ?
የሚጎዳህን ነገር ነው ይጎዳሃል ነው ያልነው። እኔ ከመጣላት ነው ተያልኩ።
አይጎዳኝም፣ አይጎዳኝም፣ አይጎዳኝም።
በቃ ምንም አላልኩም
እኮ በቃ እኮ ችግር ብር
ለምን ብር ይወረውርብኛል? ክፈለኝ ነው ያልኩት።
እኮ
አይደለም፣
ብር ስጠኝ አላልኩትም።
ንግግር ስለ ብር ነው እያወራ ያለው ሚኪ።
ብር ነው ችግር፣ ችግር ብር ነው።
ብር ክፈለኝ እንጂ ቸግሮኛል አላልኩም።
እኮ
ለምሰራው ነገር ክፍያ እፈልጋለሁ። በቃ ገብቶሃል አይደል?
እኛም ደግሞ ጓደኝነት ይበልጣል ነው ያልነው እንጂ ሌላ ነገር
በቃ ችግር የለውም። ብቻህን ስራና
አልፈልግም ጓደኝነት ምን ያደርግልኛል?
አላወራንም።
ብር የሌለው ጓደኝነት አልፈልግም። ሰላም ሰላም፣ እንዴት ናችሁ? ውድ የማይኮ ፕላስ ዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው በጣም በተከታታይ እየጠፋሁባችሁ ነው ምናምን፣ በጣም ይቅርታ። ያው አንዳንድ ችግሮች ስለገጠሙኝ ነው፣ በጣም ይቅርታ። ዛሬ መጥቼላችኋለሁ ማለት ነው። ዛሬ የመጣሁት እንግዲህ በምንድን ነው? ከበድ ይላል ትንሽ case ኡ ትንሽ ከበድ ይላል። ምንድን ነው ሁሉም ከኔ ጋር ታውቋቸዋላችሁ፣ ሶስቱንም ፊሽንም ዮናኤልንም ናፍቆትንም ታውቋቸዋላችሁና ከእናንተ ጋር ለመስራት ከዚህ በኋላ እንትን ያስፈልገኛል፣ ውል ያስፈልገኛል። ከእያንዳንዱ አሁን ቪዲዮ ከኔ ጋር መስራት ከፈለጋችሁ ዝም ብዬ አልሰራም እና ብዙ ድርጅቶች ከኔ ጋር መስራት እንደሚፈልጉ ነግረውኛል እና ብር ያስፈልገኛል። ብር ከከፈላችሁኝ ነው እንጂ እንደ ጓደኛ ከእናንተ ጋር ቪዲዮ ልሰራ አልችልም። የሚያገኙት ነገር ሳይኖር እነዚህ ልጆች እንደ አንድ influencer ብር ልትከፍሉኝ ይገባል እና እኔ ከእናንተ ጋር መስራት አልፈልግም። እኔ በጣም famous ሰው ነኝ ምናምን ከእናንተ ጋር መስራት አልፈልግም ምን አላቸዋለሁ። እና እቤትም እንደዛ ተብዬ ነው ከነሱ ጋር እንዳትሰራ፣ ከነሱ ጋር እንዳትሰራ፣ ብር የማይከፍሉ ከሆነ ለአንተ የሆነ ነገር እንትን የማይሉ ከሆነ ለምን ዝም ብለህ ቪዲዮ ትሰራለህ ምናምን ብለውኛል ብዬ እነግራቸዋለሁ። ምን እንደሚሰማቸው እንግዲህ አስቡት። ማለት ጓደኞቼ ናቸው፣ ግን ብር ክፈሉኝ ለእያንዳንዱ ቪዲዮ። ብር ካልከፈላችሁኝ እኔ ከእናንተ ጋር አልሰራም። ለእያንዳንዱ ቪዲዮቻችሁ ብር ክፈሉኝ። ማስታወቂያም promotion ም ስትሰሩ እኔ እዛ ላይ ስገባላችሁ ብር እፈልጋለሁ። ምንም ነገር ስትሰሩ ብር እፈልጋለሁ። ብር ካልከፈላችሁኝ ከእናንተ ጋር አልሰራም። ከዚህ በኋላ የሚያገናኘን እኔና እናንተን ብርና ብር ብቻ ነው። ይሄ ጓደኝነት የሚባል ነገር ከዚህ በኋላ አይቀጥልም ከኔ ጋር። እኔ ያው ከዚህ በኋላ መለወጥ ማደግ የምፈልግ ልጅ ነኝ ምናምን እላቸዋለሁ። በጣም ከባድ ነገር ነው። ምንም አያገናኝም። ገብቷችኋል? ሁሉም እኔም ለራሴ ስል ነው የምሰራው፣ ሁሉም ለራሱ ሲል ነው ቲክቶክ ምንም ምንም ዩቲዩብ የሚሰራው። ገብቷችኋል አይደል? እና የሚያስከፍለን ምናምን ነገር የለም። ያው እናንተን entertain ለማድረግ ነው ዩቲዩብ ቻናል የከፈትነው። ያን ያክል income ኖሯቸው ምናምን አይደለም። እና እንደዚህ ስላቸው የሚሰማቸው ስሜት በጣም ከባድ ነው የሚሆነው። እና እስከ መጨረሻው ድረስ አብራችሁኝ ቆዩ። እወዳችኋለሁ ቤተሰቦች። Subscribe የተደረገ አይደለም፣ ቪዲዮአችንም እየወጣ አይደለም። Share እያደረጋችሁ please። Plus family ዎች የሁላችንም account ማለት ይቻላልና ምንም እየታየ አይደለም እና እባካችሁ share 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 እያደረጋችሁ የፕላስ family ዎች እንደተለመደው ይህን ቪዲዮ like share በማድረግ ቪዲዮን ጀምሩት። እወዳችኋለሁ። ይመቻችሁ። እሺ ቤተሰቦች እንዴት ናችሁ? እንዴት ነሽ?
ሰላም፣ እንዴት ናችሁ?
እንዴት ነህ?
ሰላም ነው እግዚአብሔር።
እንዴት ነህ?
How you doing? እንዴት ናችሁ? ማኔጋ ማ ፕላስ family
ነጋ ነው።
በቃ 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 ወደ ጉዳያችን እንግባ።
ምን ነው የምትኮሳተረው ታዲያ?
አይ no እየተኮሳተርኩ ሳይሆን ማለት እንድናወራ በስነ ስርዓት እንድናወራ ነው።
ተረጋጋ። ኧረ አሁንም እየተኮሳተርክ ነው እኮ
ይሄ ቀልድ አይደለም።
እኮ
እዚህ
እናወራለን።
በስርዓት ሰላም በላቸው።
ተረጋጋ።
አንዴ
እንዴ
አይ ቀልድ አብያቸዋለሁ።
ያ ማፕላ
ገብቶሃል አይደለ? ተናግሬያለሁ። ያለውን ነገር እናንተ እስክትመጡ ተናግሬያለሁ።
እኔ
ገብቶሃል? ምንድነው ቤተሰቦች ፊት አዎ፣ አዲስ እኔ ጋር አዲስ ሀሳብ አለ ማለት ቤተሰቦች ፊት ምናምን እንዲሆን ነው።
አዲስ ሀሳብ አለ።
በቃ ሁሉም ነገር እነሱ ፊት ልነግራችሁ ስለፈለኩኝ ነው። Okay እሺ፣ ምንድነው ሀሳቤ?
እዚህ ጋር ምንድን ነው ያበጠብህ?
ብጉር ነው። ምንድነው ሀሳቤ?
በረካ።
እስከ ዛሬ ቪዲዮ ስንሰራ ቆይተናል እየተቃለድን ምንም።
አዎ
አንዴ ትሰሚኝ ናፍቆት አመት አላወራማ
አንተ ተቀየረብኝ
ሰዎች ነው ወይ
ምን አደረገች?
እኮ አመት አላወራማ።
እና ተቀየርክብኝ።
ስሚኝ፣ ምንድነው የምቀየርብሽ?
ምንድን ነው?
አሁን እኮ
እሺ ቀጥል።
እያወራሁ ነው።
እሺ እሺ እሺ።
ነው ያለችው። ምን አለች?
እንዴ
ተረጋጋች።
አባባሏ ነዋ።
እሺ ታያሽ አውራ ኧረ አውራ
ማትሰሙኝ ከሆነ በቃ እንደማመጣ እየተደማመጠ እንደ ህፃን እኔ ሳወራ አታውሩ በቃ።
እየሰማን ነው። እባክህ ቀጥል።
ተኮሳተረ እኮ። እሺ አውራ በቃ።
እሺ ምን አለ መሰላችሁ፣ እስከ ዛሬ ቪዲዮ ስንሰራ ነበር አይደል?
አዎ
የተለያዩ ይዘቶችን ይዘን መተናል። ሰውን entertain የሚያደርግ ቆንጆ ቆንጆ ቪዲዮ ይዘንላቸው መተናል። ለዩቲዩብ ቤተሰቦቻችንም አንተም እኔም ሁላችን አይደለ?
አዎ subscribe ግን የለም።
እውነት ነው። አይ ይኖራል፣ እሱ ችግር የለውም።
አበዛው በልልኛ የኔንም
እሺ ብያለሁ፣ ችግር የለውም።
ነግረልኛል።
አዎ የሁላችንም account እንትን እንዳለ ምናምን ተናግሬያለሁ።
እሺ እንደቆመ ምናምን
አዎ እየታየ አይደለም። Share እያደረጋችሁ ግን ይሄ ነገር እንዳለ ሆኖ ዛሬ ይዤው ወደ መጣሁት ጉዳይ ስንገባ እስከ ዛሬ ይኸውላችሁ ቪዲዮ ስንሰራ እየተቃለድንም ምንም እያልን በቃ እንደ ጓደኛ ነበርን አይደል? ማለት በቃ ከቪዲዮ ይልቅ ጓደኝነታችን ነበር የምናስቀድመው።
እንደ ጠላት prank እንደራረግ ነው እንደራረግ ነው።
አይደለም አይደለም። ፊሽ እየሰማኝ ከሆነ እባክህ
አትኮሳተርብን አንተ ክፍ ክፍ።
አይ እንደዚህ ነው የምፈልገው ከዚህ በኋላ እንደዚህ ስለምፈልግ ማለት limit ይኖረናል ከዚህ በኋላ ገብቶሻል?
By the way እንዳንተ መኮሳተር የሚያቀተው የለም
እኮ እየሰማሽኝ ናፍቆት እና ከዚህ በኋላ ከኔ ጋር ምንድነው እንድታውቁ ፈልገው ነገር ገደብ ይኖረናል ማለት ነው። ይሄ መቃለድ ምናምን ከኔ ጋር አልፈልግም ማለት ስራ ነው ማለት በቃ ሁሉም ሰው እንዲያውቅ የምፈልገው ነገር ከኔ ጋር ስንደዋወል ስንገናኝ ለስራ ነው የምንገናኘው።
እኮ prank ማለት ደግሞ ዋናው ትርጉሙ ቀልድ ነው።
ይሁን ይሁን እኮ በቃ ትነግረኛለህ።
ይዘቱ ቀልድ
እና ይኸውላችሁ ይሄ አጉል መቀላለድ ምናምን ነገር አልፈልግም እኔ ከዚህ በኋላ ይሁን እኮ ትነግረኝ ችግር የለውም።
እኮ ይዘቱ ቀልድ ነው።
ይሁን እሺ፣ ይዘቱ prank ላይ እኮ ችግር የለውም። ቪዲዮ ላይ ምናምን prank እያረከን ወይ ምናምን ወይ something ቪዲዮ እየሰራን ምናምን ከሆነ ችግር የለውም። በቪዲዮ ከቪዲዮ ባሻገርም ነው የምላችሁ ከዚህ በኋላ ገብቶሃል አይደል? የምንገናኘው ለቪዲዮ ብቻ ነው የምልህ ከዚህ በኋላ
ገብቶኛል። ግን እኔ አሁን እዚህ ጋር ከአንተ ጋር ከቪዲዮ በፊት ካልተቀላለድኩ እንዴት ነው ደፍሬ
እንደዛ ትቀላለዳለህ እኮ እየሰማኝ አይመስለኝም፣ እየተረዳኝ አይመስለኝም።
ለምን
እላፊ አልፈልግም ነው የምልህ እኔ።
ቆይ አይደለም
ገብቶሃል? እና እሺ ተውት፣ ዋናው ነገር አይደለም። እሺ ዋናው ነገር አይደለም።
ለምን ቆይ
ምንሰራው ስራ ቀልድ ሆኖ ሳለ ቀልድ አልፈልግም ማለት ነው። አልገባኝም።
ይኸውልሽ ግልጽ እንዲሆንልህ ልንገርህ እኮ ግልጽ እንዲሆንልህ እኮ ይኸውልህ ወደ ዋናው እንትን ልግባላችሁ፣ ግልጽ እንዲሆንላችሁ No አይ ግልጽ እንዲሆንላችሁ
ፖድካስት ልጀምር ነው።
እሺ
ቆይ እንደውም አዘጋጅቼዋለሁ። ውል ላይ የሚገባውን ምንድን ነው ይሄ የተጻፈ የኔ ሀሳብ ነው። ይሄ ሀሳብ ምንድን ነው? ከዚህ በኋላ እናንተ የምትሰሩት ላይ ቪዲዮ እያንዳንዱ ቪዲዮቻችሁ ላይ እኔ እንድገባላችሁ ስትፈልጉ ለኔ የሆነ payment እንትን ትላላችሁ ማለት ነው። ማለት ሳይከፈለኝ ከዚህ በኋላ ምንም አይነት ቪዲዮ በነፃ አልሰራም ከእናንተ ጋር ማለት ነው። እየቀለድኩ አይደለም፣ by the way
አይ አንዴ አንዴ ያውራ ናፍቆት መሳቅ ሳንፈልግ አትሳቂ። አንዴ አንዴ
ይቀራል ሁሉም ነገር። እኔ እንደ አንድ influencer ገብቷችኋል አይደል? ብዙ ከድርጅቶች ጋር መስራት የምችል ልጅ ነው።
አንተ ምን አይሳቅ ነው የምትስቀው? አንዴ አንዴ ይጨርስና ናፍቆት እንስማውና
ማቆም እችላለሁ። ካሜራውን ማቆም እችላለሁ።
ለምን ታቆማለህ? ቀጥልሽ።
ችግር የለውም። Normal እኮ ነው መሆኑ። የምታወራው ነገር እኮ በጣም ነው የሚያስቀው።
ለምን ነው የሚያስቀው? እኔ አይደለም የሳቅሽው አሁን እኔ influencer አይደለሁ እ እኔ እኮ አይደለሽም አይደለም።
እኛ አይደለንም እኛ አይደለንም።
እኔ ከዚህ በኋላ በነፃ ልሰራ አልችልም። ቪዲዮ ላይ ነው በቃ እኔ በተገኘሁበት ቪዲዮ ላይ
ለኛ
አይደለም። ይሄን ደግሞ አንዳንዴ ደግሞ ምን ስታስብ አንድ ነገር ስታስብ የጀርባን ማየት አለብህ። አሁን እዚህ ጋር እኔ ከእናንተ ጋር ስሰራ አስከፍላችኋለሁ አልካ፣ ከእኔ ጋር ስሰራ አስከፍላለሁ። እሷም ከእኔ ጋር
ትችላለህ። እኔ እኮ ያልኩህ አሁን እኔ ስላልኩህ አይደለም ማለት ያለብህ ገብቶሃል? እኔ እናንተ አንድ አይደለንም እኮ ገብቶሃል? እኔ እናንተ አንድ ልንሆን አንችልም።
እንዴት ማለት
ከፈለክ ታስከፍለኛለህ፣ ግን የራሴ ሀሳብ ነው። አይ
እኮ ለምን
እኮ ሀሳቡን እኔ ማራመድ እችላለሁ ነው። እሱንም
እኔ ስላልኩህ አይደለም የምታራምደው
እኮ እንደሱ አስከፍላለሁ ካልክ አንተም ደግሞ ፊሽና ቪዲዮ prank እናድርግ ስትል እንደሱ ልል እችላለሁ።
ትችላለህ እኮ ትችላለህ፣ ትችላለህ እኮ ትችላለህ።
እሱን እያሰብክ
እኔም እሱን ነው የምፈልገው፣ እሱን ነው የምፈልገው። እኔም ከዚህ በኋላ
አልገባኝም። ማርያም ሚኪ የምርህን ነው? የምርህን ነው?
አረ ደግሞ እኔ ደግሞ 100% እርግጠኛ ነኝ እዚህ ጀማ ኮኬን መወሰድ ተጀምሯል።
ያው ማንበብ ትችላለህ።
እዚህ ጀማ
ከዚህ በኋላ ቀልድን ያዛችሁ ታያችሁ፣ ይኸውላችሁ እንደ ስራ ከዚህ በፊት እንደ ስራ ብንተዋወቅ ኖሮ እንደዚህ አትስቅም አትቀልድም ነበር። ገብቶሃል? እኔ አሁን ቀልድ አይደለም።
እየከበዳችሁ ነው። መቤቴ ግራ እየገባችሁ
ለምን ነው ለምን ምንም ቀልድ አይደለም።
እያወራ ያለው ቀልድ ነው።
ይሄ ለምን ነው ቀልድ የሚሆነው?
እና ከዚህ በላይ ቀልድ አለ?
ምንድን ነው? ምን ማለት ነው?
አንተ ከስራው እኮ ከቪዲዮ ከምንሰራው በፊት ጓደኝነቱ ይቀድማል።
ስራ ነው። ውል ፈልግ ውል በውል ሁሉም ስራ በውል ነው መሆን ያለበት ብዬ የማምን ሰው ነኝ።
ማለት አይደለም እዚህ ላይ የጻፍከው ግን የምርህን ነው?
አዎ የምሬን ነው።
የምርህን ነው? በቪዲዮ ይሄን ያህል ብር ምናምን ብለህ የጻፍከው
የምሬን ነው። የምሬን ነው። ይገባኛል። ስለሚገባኝ ነው የጻፍኩት። ካልፈለግሽ መቅረት እችላለሁ። ከእናንተ ጋር አልሰራም።
የጡረታ
ሚኪ ስለሆንኩኝ ነው። ሚኪ ስለሆንኩ የማትፈልግ ከሆነ እኮ መቅረት ትችላለህ።
እሷም
መቅረት ትችላለህ። መቅረት ትችላለህ።
አሬ ደግሞ እኔን አታናግረኝም ከዚህ በኋላ።
ይቅር
አትክፈይ፣ አትክፈይ። አልሰራም፣ አልሰራም።
እሷ ከሌለች እኮ አንተም የለህም።
ምን ማለት ነው? አትኑር።
ራስን prank
አልፈልግህም። እኔ አልፈልግህም። በቃ ማጠቀመኝ ከሆነ ይሄ ለቪዲዮ ምናምን አልፈልግም።
ራስህን prank እንዴ በቪዲዮ ብር አይከፈልህም? እንደ ዩቲዩብ አይከፍልህም?
አይከፍለኝም።
አይደለም።
እኔ እናንተ እንድከፍሉኝ እፈልጋለሁ።
እና ለምን ትሰራለህ? ለምን ትሰራለህ?
እናንተ ቪዲዮ ላይ ስገባ
እኮ አንተ ቪዲዮ ላይ ስንገባ የሚከፈል ክፍያ እኮ የእኛም ክፍያ
No No አይገናኝ አይገናኝ፣ ከእሱ ጋር አይገናኝ።
ሀሳብ የጓደኝነት አብሮ መስራት ገና አልገባህም።
አንተ እንዴት ነው እያወራኸኝ ያለው? ማርያምን እንዴት ነው እያወራህ ያለው?
ናፍቆት አሁን ሌላ ነገር ውስጥ ሌላ ነገር ውስጥ
እንዴት ነው እያወራ ያለው? አወራረን አስተካክል። አይገባኝም። እንደ በስነ ስርዓት አውራ።
ሌላ ነገር ውስጥ አታስገቡኝ። በሌላ ወይ አታስቡት። አያችሁ እናንተ አሁን እንደሰለጠነ ሰው ብታስቡት ኖሮ እንደዚህ አትናደዱ
እኮ እንደሰለጠነ ሰው ካልክ ደግሞ ሁሉም በዙር ይመጣል ነው የምልህ። እኔም እላለሁ እሷም ትላለች የሆነ ይልም ይላል። ምንም ጥቅም የለም። እኔ ብር ሰጠዋ መልሳ ለናፍቆት ትሰጣታለህ። ናፍቆትን እኔ እቀበላታለሁ።
አንዴ ስማኝ።
እሺ ችግር የለውም።
ስሙኝ፣ እሺ አንዴ አንዴ ስሙኝ።
ከጥላቻ ውጪ
በቃ እንደማመጥ እንደማመጥ። ይሄ በጭቅጭቅ እኔ ጭቅጭቅ ምናምን ይሄ ዲፕሎማሲ ነው የምወደው። ይሄ ዝም ብሎ አንተ ስለለፈለፍክ አንቺ ስላወራሽ ምናምን ስለለፈለፍሽ የሚሆነው ነገር የሚሆነው ይሆናል።
አንተ በ respect
እኔ ከዚህ በኋላ አላወራም። ከማናጀር ጋር አውራ።
አታውራ።
ከማናጀር ጋር አውራ። በቃ ጨረስኩ።
ለምን ነው የምትቀጪው?
በ respect ከዚህ ይልቅ ማለት ነው ጓደኝነት ይሻላል።
ለምን ነው የምትቀጪው? ገደል ይግባ ጓደኝነት ምን ያደርጋል? ጓደኝነት ያለ ገንዘብ አዎ ገደል ይግባ።
ገደል ይግባ።
ምን ያደርጋል?
ጥላቻ ነው የምትፈጥረው ነው።
ጥላቻ አይደለም። No no no፣ ጥላቻ አይደለም። ይሄ ጥላቻ አይደለም። ይኸውላችሁ ውል ነው ያቀረብኩላችሁ አይደል?
እኮ
ውሉን ይኸውላችሁ ከኔ ጋር በዚህ ውል የምትስማሙ ከሆነ እንቀጥላለን። የማትስማሙ ከሆነ ይቀራል። ሌላ ከሆነ ምንም አልፈልግም።
አልቀጥልም።
ሌላ ይሄ ጭቅጭቅ ወሬ ምናምን አልፈልግም።
አልቀጥልም።
በቃ ትችያለሽ። ካላስ አለቀ።
እንዴት ነው የምታወራኝ? ሲጀመር ለምንድን ነው እንደዚህ
እኮ በቃ አለቀ።
ማለት በጸባይ ይኸውላችሁ፣ በጸባይ ነው ያቀረብኩላችሁ።
ለምንድን ነው እንደዚህ እያወራህ ያለው?
እኮ ይሄን ውል ካልፈረምን አንቀጥልም ነው። በቃ አንሰራም ነው።
አንቀጥልም አንቀጥል። እስከ መቼ ልጅነት? ይሄ ቀልድ ምናምን አልፈልግም። በውል ላይ ያረፈ ስራ እስከሰራን ድረስ ውል ላይ ያለፈ ነገር
ከኔ ጋር እሺ፣ እንደሱ ካሰብክ ደግሞ ከኛ ጋር አታወራ። ሁሉም social media manager አሉ፣ ከነሱ ጋር
አላወራም። ዋናው አንተ አይደለ እንደ social media manager?
እኔም አላወራም፣ እንደዚህ አይነት ወሬ አላወራም።
ምን ያደርግልኛል? ስለሱ ከአንተ ጋር እኮ ነው የምሰራው።
አውራው፣ ማናጀሬን አውራው።
እኔ ማናጀርን የማወራው ሰው አይደለሁም።
ማናጀሬን አውራው።
ገብቶሃል? እኔ ተራ ሰው አይደለሁም።
በቃ እኛንም እንደ ተራ ሰው ካሰብከን ማናጀሬ ነው።
እኔ እኮ ተራ ሰው አይደለሁም። ተራ ሰው ማሰብ አለ። አየሽ፣ አስተሳሰብሽን አየሽዋ። እኔ እንደዛ አይደለም። ገብቶሻል? አሁን የአንቺ አስተሳሰብ አሁን እንደዚህ ለምን ታወራኛለህ? እኔ በቃ ያወራኋችሁ ከዚህ በፊት ብዙ ነገር ስለሰራን አሁን ደግሞ ከኔ ጋር ለመቀጠል እኔ ይኸውልህ ማናጀርህም የመጣው ከኔ በኋላ ነው።
እኮ አንተ
ገብቶሃል?
Content creator influencer ነን፣ media influencer ነን፣ content creator ነን።
ይኸውልህ እሱ አንተ ሆንክ አልሆንክ አያገባኝም፣ ግን ገብቶሃል አይደል? እኔ እዚህ ጋር ሚኪ ነኝ። እንደ ሚኪነቴ በራሴ ማንነት እናንተ ቪዲዮ ላይ ስገባ
ሚኪያስ ነው፣ ሚኪያስ። ስማ አንድ ነገር ልንገርህ፣ ማርያምን አንድ ነገር ልንገርህ።
የራሴ የሆነ ብር እንዲከፈለኝ
ዞሮ ዞሮ አንተ ነህ የምትጎዳው።
ልጎዳ።
ለአንተ ለቃቅሞ የሆነ ገንዘብ መስጠት ከባድ ነገር ከባድ ነገር አይደለም።
ልጎዳ ልጎዳ እስኪ ከባድ ካልሆነ አድርጊው አድርጊው። እኔ ያቀረብኩላችሁን payment ፈጽሙ።
አደርገዋለሁ። ሲጀመር አድርጓለሁ። አንደኛ ነገር ልንገርህ፣ ቸገረኝ ብትለኝ እሰጥሃለሁ።
እሺ። Okay።
አንደኛ። ሁለተኛ ነገር
እሱን እንኳን ተይው፣ እሱን ተይው፣ እሱን ተይው።
ቀበሌ ወሬ ነው ውል ምናምን እዛው ቀበሌ ሄደህ
ገደል ግባ በቃ። ይኸውልህ የማትቀጥል ከሆነ የሆነ ይልህ ከኔ ጋር ክፉ ነገር አትጓራ፣ አታውራ። እኔ ህፃን አይደለሁም ከአንተ ጋር የምጨቃጨቀው፣ ገብቶሃል አይደል?
ህፃን ነህ፣ አእምሮ እንጭጭ ነው።
Okay፣ እሺ።
እንዴ እንደዛ ከሆነ ችግር የለውም።
ሚኪ አይደለም። አሁን እኮ ማለት ነው አሁን እኮ
ችግር የለውም።
እኛ ለሶስት እንከፍላለን።
እያልክ ያለው
ጫጫታ አልፈልግም። በቃ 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 ይቅር በቃ ይቅር።
የ ego ወሬ ነው እያወራ ያለው።
እንደ ህፃን እንደዚህ እንደዚህ ትጨቃጨቃለህ። ቅሩ በቃ ማሰሩ ከሆነ ይቀራል። ምሰሩ ከሆነ ውሉን ፈርሙ ነው ያልኩት እኔ ቤተሰቦች።
መቤቴን በስነ ስርዓት አውራ፣ በስነ ስርዓት አውራ።
ይኸውልሽ ናፍቆት ይሄ እንደ የህፃን አንቺ ረፍ።
በስነ ስርዓት አውራ። በስነ ስርዓት አውራ።
ይኸውልሽ ልታከብሪኝ ይገባል።
በስነ ስርዓት Respect አድርገህ አንተ ስታወራኝ ነው ማወራ።
ልታከብሪኝ ይገባል። Please አክብሪኝ። ይኸውልሽ ልታከብሪኝ ይገባል።
ውል ያለው ሰው
እንሂድ፣ ማርያምን እንሂድ። ኮተት
እኮ በቃ ነው።
በቃ በቃ እኔ ጭቅጭቅ አልፈልግም። በቃ ካልፈለጋችሁ ሂዱ። ጨርሻለሁ።
ራስህ ነው የምትጎዳበት ነው ይሄ ነገር።
ልጎዳ ልጎዳ ሂዱ። በቃ እኔ እንደተማረ ሰው ምንም እናንተ የምታስቡት ነገር የለም። በቃ አንግባባም። ይቅርታ ቤተሰቦች፣ እኔ ከዚህ በኋላ ብቻዬን ነው የምቀጥለው። ይኸው እነሱ ሊስማሙ አልቻሉም። ውሉንም አቅርቤላችኋለሁ። ይኸው እንደተማረ ሰው አንብበው፣ ግን ግንዛቤዋ እንደተማረ ስላልሆነ ቀደዋለች።
አሁንም ንግግርህን አስተካክል።
አፍህን አትክፈት።
ያ ማለት ደግሞ ከኔ ጋር አይቀጥሉም ማለት ነው።
አፍህን አትክፈት።
So ወደ የምትሄዱበት መሄድ ትችላላችሁ።
አፍህን አትክፈት።
ወረቀት ያለበት
ጨርሻለሁ። ሁሉንም ነገር ጨርሻለሁ። መሄድ ትችላለህ።
ብር ነው ችግር ነው ችግር የለውም። እሺ በየወር እያሰብን እንቆርጥልሃለን።
ችግሬ ብር ሳይሆን መለወጥ ነው አላማዬ።
ችግር የለውም። እሺ።
ገብቶሃል?
ችግር ይኸውልህ ብር ብር ከሆነ
ምንድን ነው የምፈልገው? ምንድን ነው የምፈልገው?
ምን ልትሆን ነው? ምን ልትሆን ነው?
ምንድን ነው የምፈልገው?
ተው ቁጭ በል ቁጭ በል ተረጋጋ። አሁን
አንተ ለኔ ለሌሎች ብር የምትሰጠኝ ታውቀኛለህ። እንዲህ ቀላል እጄ እንዳለ እንትን እንዳለ
ቁጭ በል ቁጭ በል።
አፍህን አትክፈት ሚኪ፣ መቤቴን አፍህን አትክፈት።
ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
ቁጭ በል።
ምን ልትሆን ነው ታዲያ?
እኮ በቃ አትወራጭ።
ሌላ ነገር አትፍጠር። ቁጭ በል።
እፈጥራለሁ።
ማንም ምንም አላለህም እኮ።
እኮ ምንድን ነው የምትገፈትረኝ?
ማንም አቅሙን ማሳየት አቅቶት አይደለም።
አንቺ አትገፍትረኝ።
ማንም አቅሙን ማሳየት አቅቶት አይደለም።
አንተ ስርዓትህን ሚኪ ስርዓትህን
ማንም አቅሙን ማሳየት አቅቶት አይደለም።
ለምን ነው የምትገፈትረኝ?
ንግግርን አስተካክል።
አላስተካክልም፣ አላስተካክልም።
ማንም አስተካክል ለራስህ የሚጎዳ
የቀረበልህን option በቃ መምረጥ ነው። በቃ ዝም በላ፣ ከመረጥክ ዝም በል በቃ።
እኮ ለራስ የሚጎዳን ነገር ነው እየነገርኩህ።
ለምን
ለምን አትረጋጋም? ለምን አትረጋጋም? ሲጀመር ማውራትም ካለብህ በዚህ አይነት መንገድ ሚኪ ስርዓትህን ያዝ፣ ስርዓትህን
አልረጋጋም። ምን አልኩኝ እኔ? ምን አልኳችሁ እኔ? በቃ አቀረብኩላችሁ። ካልፈለጋችሁ ለምን ነው ገፈታትረኝ?
የሚጎዳን ነገር ይጎዳሃል ነው ያልነው።
እ?
አይ ከመጣላት ነው ታያልኩ።
አይጎዳኝም፣ አይጎዳኝም፣ አይጎዳኝም።
በቃ ምንም አላልኩም።
ለምን ብር ይወረውርብኛል? ክፈለኝ ነው ያልኩት።
እኮ ስለ ችግር ስለ ብር ነው እያወራ ያለው ሚኪ።
ብር ስጠኝ አላልኩም። ብር ክፈለኝ እንጂ ቸግሮኛል አላልኩም።
እኮ
ለምሰራው ነገር ክፍያ እፈልጋለሁ። በቃ ገብቶሃል አይደል?
እኛም ደግሞ ጓደኝነት ይበልጣል።
በቃ ችግር የለውም፣ ብቻህን ስራ
አልፈልግም አልፈልግም ጓደኝነት ምን ያደርግልኛል?
ሌላ ነገር
ብር የሌለው ጓደኝነት አልፈልግም።
ተው ነው ያልነው እኮ አይጠቅምህም። ተው ነው ያልነው።
ይኸውልህ ትሰማኛለህ?
ብሩ ከሆነ ችግር የለውም። በወር አስበን እንከፍላለን። የሚመጣውን አስበን እንከፍላለን።
አልከፍለውም።
ግን ጓደኝነቱ ነው የሚበልጠው።
ማነው ነው የምከፍልህ?
ሲገባህ እንትን ትለዋለህ።
ይኸውልህ የምትሰማኝ ከሆነ ያቀረብኩልህን ነገር ተቀበል።
እሺ እሰማሃለሁ።
የማትቀበል ከሆነ ደግሞ ወደ መንገድ ሂድ።
አደንፋ አንተ።
እኔም በራሴ መንገድ ሄዳለሁ። ከዚህ በኋላ ከእናንተ ጋር አልሰራም
አደንፋ።
እሺ በይ፣ እሺ በይ፣
እያልኩ ያለሁት።
እየደነፋ ነው።
ገብቶሃል አይደል?
እሺ በይ እኮ
አልከፍልም። አንደኛ ነገር አልከፍልም።
ይኸውልህ አንተ ደግሞ ማለት ነው ከኔ ጋር ከዚህ በኋላ ይኸውልህ ይሄ ብር መወርወር ምናምን ይሄ ለቃቅሜ ምናምን ነገር እዛ ለሻይ የምሰጠው ብር ነው ይሄ።
እሺ በይው፣ እሺ በይው። ክፉ አታናግር። ከእኔ ጋር አውራ፣ እሺ
ገብቶሃል አይደል? አንተ እኔ ላይ የወረወርከው ብር ማለት ነው እኮ በቃ
እሺ አለን እኮ ሚኪ። እሺ በወር አስበን የሚመጣውን እንከፍላለን።
አልፈልግም።
ችግር የለም።
በቀን በቀን ነው የምፈልገው። ለእያንዳንዱ ቪዲዮ ላይ የሚገባበትን እያሰብኩ ልሰጠኝ እፈልጋለሁ።
እሺ ግን ሲገባ የቱ እንደሚበልጥ ታያለህ። ሰው ነው ብር ነው የሚለው
ብሩ ነው ይበልጠው፣ ብሩ ነው ይበልጠው፣ ብሩ ነው ይበልጠው።
እሺ
ምንም እዚህ ጋር እንትን የሚል ነገር የለም።
እሺ ሲገባህና ስትነቃ የዛኔ ምን እንዳደረክ ይገባል።
ይኸውልህ ቢገባህ እንደተማረ ሰው ወረቀት ላይ
እኮ እንደተማረ ሰው እናውራ ነው እኮ ንግግርህ እኮ የሚያጣላ ነው። እንደተማረ ሰው እናውራ ብለን
ወረቀት ላይ አስፍሬ ነው ያስነበብኳቸው።
ወረቀቱ እኛም ማዘጋጀት አያቅተንም ሚኪ። ወረቀት ከባድ ነገር አይደለም። ችግር የለውም።
ምን አገባኝ ታዲያ? ምን አገባኝ?
ነገ እኔም print አድርጌ አምጥቼ ማስፈረም እችላለሁ። አይከብደንም። ማንም ሁሉም
እኮ ይኸውልህ እኔም ያልኩት እኮ ይሄንን እኮ ነው።
ችግር የለበትም ታውቃለህ።
እንደዛ ይሁን እኮ ከዚህ በኋላ አሰራራችን እንደዛ ይሁን ነው እያልኩ ያሉትን። በቃ ሁሉም ሰው እንደዚህ ያድርግ ለምን ነው የምጎዳው?
እኮ ራስህን የምትጎዳው ከእኛም አትሆንም።
ለምን
ከጓደኝነትም ትርቃለህ፣ ከብሩም ነው የምትርቀው።
ምንድነው ጓደኝነት? አንተ ምን ይኸው አስተሳሰባቸው still
እሺ ታየዋለህ። እሺ ይገባሃል ነው እኮ ይገባሃል።
ቆይ ቆይ
ተረጋጋ። ማርያምን
Prank ነው። እግዚአብሔር prank ነው።
ዝም በል፣ ያሰብከውን ነው የተናገርከው። ማርያምን ያሰብከውን ነው የተናገርከው። ልቀቀኝ፣
ማርያምን
ልቀቀኝ፣ እሺ ልቀቀኝ።
እሺ ማርያምን ነው በቃ።
ሲጀምር ያሰብከውን ነገር ነው የተናገርከው። አውቀህ ነው፣ አውቀህ ነው።
ምንድን ነው ጅል ታውቂኛለሽ፣ መቤቴን ታውቂኛለሽ።
ምን አውቅልህ እና ታዲያ ለምን እንደዚህ ትላለህ?
እንዴት እንደዚህ ልል እችላለሁ? እናንተ
እኛ እኮ መረጋገጥ ማለት ረጋ ያሉ ሰዎች ባንሆን እኮ እሱ ተገዳድለን ነበር።
አዎ፣ እንዴት?
እየሰደብከንም እኮ ነው። እኛ እኮ ዝም ብለን እኮ ነው እየሰማን ያለን፣ ግን እየተናገርከን እየሰደብከን ነው።
ጀግና ነን ቤተሰቦች ተገኝተዋል። እንዲህ ነው prank ይኸውላችሁ፣ ምን አለ መሰላችሁ በ prank ህግ prank prank ሲሆን አሪፍ ይሄ ጠጠር ያለ ከበድ ያለ prank ነው እኔ ደስ የሚል። ለዛ ይቅርታ አድርጉልኝ።
ወይኔ ግን ጅል
ራሴን እንዴት እንዳረጋጋው በስመ አብ። ጎበዝ ነኝ ግን እግዚአብሔር ምንም ረጋ
እኔ ራሱ ጎበዝ ነኝ።
ኧረ ምንም ጎበዝ አይደለም።
እኔ መብራት የሆነ ሰዓት ማለት ነው
ሁሌ ተመተው የምትለው እንደዚህ አይነት prank እየሰራ ነው። አየህ አይደል?
በቃ መሆን ያለበት እንደዚህ አይነት prank ነው።
ማርያም ዛሬ
ተመቶ ይላል።
ጠጠር ያለ prank መሆን ይቅርታ ማርያም ይቅርታ። ምን ሆናችሁ ነው ታውቃላችሁ? ምን አሁን እንዴት እንደዚህ አስባለሁ?
ማርያምን ጅል ነው።
በነፍስ ስመጣ እናውራ።
እኔ አይቆጨኝም። ቤተሰቦች እርግጠኛ ነኝ እንደተደሰታችሁበት። በጣም ከባድ prank ነው። ታውቁኛላችሁ፣ ማንነቴን እንደዚህ ማስብ ልጅ አይደለሁም። ግን ያው prank ነው። Prank እስከሆነ ድረስ ደግሞ በስነ ስርዓት prank መደረግ አለባቸው ብዬ ስለማምን ነው ቤተሰቦች። እና ያው ጓደኝነትና ይሄን ጭራሽ አያገናኘውም። እንደዛ አስቤም እንዳልሆነ እናንተም ታውቃላችሁ። እና እወዳችኋለሁ ቤተሰቦች፣ እስከ መጨረሻው ድረስ ስላያችሁ አመሰግናለሁ። Subscribe ያደረጋችሁ በቀጣይ ቪዲዮ እንገናኛለን። እወዳችኋለሁ።